ብሩኬ፣ እኔ አልችልም። እኔ አንተ ሄደህ መኖር አልችልም። በቃ።
Guys፣ ቡርኬ ታፍኗል። ሀይሚን በሚያስፈራራት ልጅ ታፍኗል። ወዶ ሳይሆን ተገዶ ነው ከሀገር የሚወጣው። እመኑኝ፣ ይሄ ነው ያለ እውነታ ማለት ነው። ታውቃላችሁ፣ በስራ ሰበብ አድርጎ እሱን ከዛ ሀገር አስወጣው። ታውቃላችሁ፣ የሀብታም ነገር፣ ገንዘብ ያለው ሰው የማይሰራው ነገር የለም። ገብቷችኋል? ቡርኬ መናገር ያልፈለገው ትልቅ ችግር ውስጥ እንዳለ ታውቃላችሁ? አታውቁም እናንተ። አሁን ይሄን ስላችሁ ደግሞ ሌላ መፍትሄ፣ እኔ ቡርኬ ከቃላቶቹ የተረዳውን ነገር አለ። እባክሽን ሌላ ነሞ ችግር አትጨምሪብኝ እያላት ነው። እኔ ውስጤን የጨነቀኝን ነገር አታቂም አንቺ እያላት ነው። ስለዚህ ሀይሚን የሚያስፈራራት ልጅ፣ ሀይሚን የሚያፈቅራት ልጅ ቡርኬን ከሀገር እንዲወጣ እያደረገው ነው። በቃ እኔ የሚመስለኝ ይሄ ነው። እስኪ እናንተ ተመልከቱት ቡርኬን ዝም ብላችሁ፣ ሰውነቱ ከስቷል። እያወራት ራሱ በሀሳብ አይታችሁታል። የለም፣ ጭልጥ ብሏል። አንድ ሰው ከሀገር ሊዝናና ከሆነ የሚሄደው ፍቅረኛውን ይዞ አይወጣም እንዴ? ምን ችግር አለው? ምንም ችግር የለውም እንዴ። ስንት ሰው ነው እኛ ስፖንሰር እናርጋችሁ? እኔ ለሀይሚ ትኬት ልቻል ብያለሁ። ለሀይሚ ቪዛ ስለ ዱባይ ንገሩኝ ስለማላቅ ነው ብያችኋለሁኝ። እኔ ልቻል ብያለሁ። ስለዚህ እንዴት ነው አንድ ሰው ከስራ ሲሄድ እንዴት ነው የሚወዳትን ሴት ትቶ የሚሄደው? ስለዚህ ቡርኬን እያስገደደው ያለ ሰው አለ። እመኑኝ። እኛ እንደውም አሁን ድምፅ መሆን ያለብን ለቡርኬ ነው። ለቡርኬ ነው ድምፅ መሆን ያለብን። በቃ መናገር አልፈለግም። የራሱን ችግር ታውቃላችሁ፣ ወንዶች እንደ ሴት አይደሉም። የራሳቸውን ችግር አውጥተው ለሌላ ሰው መናገር አይፈልጉም። ስለዚህ ውስጡ እያብሰለሰለ ውስጡ እየበላው ያለ ነገር አለ ቡርኬ፣ እመኑኝ። አሁንም ቢሆን ቡርኬ እኛ አለን ከጎንክ፣ ምንም ይምጣ አውጣው፣ ተናገር። ስለዚህ ይሄ ሀይሚን እያስቸገራት የነበረው ልጅ ሴራ ነው። ብታምኑም ባታምኑም ይሄ ሴራ ነው። ከሀገር እንዲወጣ እያደረገው ነው፣ እያሳደደው ነው ማለት ነው። ገባችሁ? በተዘዋዋሪ በግልባጩ ማለት ነው። አያችሁ አደለ? በባለፈው ሰሞን ቡርኬ እንዲህ እያለ ነበረ፣ ልጁን አሳይኝ እያለ ነበር። አሁን ስለ ልጁ የሚያወራ ሰው አለ? አንድ ሰው የለም። እያስፈራራቸው ነው። እውነታው ይሄ ነው። እኔ የደረሰኝ ማስረጃ ይሄ ነው። ብታምኑም ባታምኑም ማለት ነው። እስኪ እዩ፣ ቡርኬ ግደሉት። ስለ ልጁ አንድ አያወራም። ሀይሚ ስለ ልጁ አታወራም። ሀሰን ስለ ልጁ ልጁን በደንብ ያውቀዋል፣ ግን ስለ ልጁ አያወራም። ምክንያቱም እያስፈራራቸው ነው። So ቡርኬ ከሀገር እንዲወጣ እየተደረገ ነው ማለት ነው። ሀይሚን ለመያዝ፣ ሀይሚን የራሱ ለማድረግ። አያችሁ፣ እኔ ሁሌ እውነታ ነው ማመጣላችሁ። ሁሌ እውነታ ነው ማመጣላችሁ። አያችሁ፣ ይሄ ነው ያለ እውነታ። እኛ ሀይሚን ብቻ ሀይሚ ጥለሃት አትሂድ፣ ጥለሃት አትሂድ እንላለን። ግን ቡርኬ ያለበትን ጭንቅ እኛ መች ገብተን አየንለት? መች ከጎኑ ሆንን? መች ረዳነው? መች አገዝነው? መች አይዞ ካልነው? ምንድነው ችግርክ ብለን መች ጠጋ ብለን ጠየቅነው? ዝም ብለን ብቻ ጥለሃት አትሂድ፣ ጥለሃት አትሂድ እንላለን። ቡርኬ ያለበት ነገር እውነታው ይሄ ነው። በቃ ቡርኬ ታፍኗል። የፈለገውን ነገር መናገር አይችልም። ስለ ልጁ ማውራት አይችልም። ስለዚህ ያለው አማራጭ ምንድን ነው? ለነፍሱ ሲል ሀይሚን ጥሎ መውጣት። ስለዚህ ለምንድን ነው እኛ ሁለቱንም አንድ ላይ እንዲወጡ ማናረገው? ሁላችንም ለምንድን ነው ድምፅ ማንሆነው? ሁላችንም ድምፅ መሆን አለብን። ትንንሽ ዩቱበሮች ድምፅ መሆን አለብን። ሌሎቻችሁ ይህን ቪዲዮ like አርጋችሁ share አርጋችሁ ለሁሉም እንዲደርስ አድርሱ። ሁሉም ጋር ይድረስ። ሁሉም ይሄንን ነገር ሰምቶ ከሰራበት ቢያንስ ልጁ እኛ ምንም ማድረግ እንኳን ባንችል አሀ ሰው ሚስጥሬን አውጥቶብኛል ብሎ ሊደነግጥ ይችላል። Like አርጉ። ቪዲዮ ስታዩ like አርጉ፣ ሁሉም ጋር እንዲደርስ። እናንተ like ካረጋችሁ ሁሉም ጋር ይደርሳል። ቪዲዮ ሙሉ ሙሉውን እዩ። ሙሉ ሳታዩ comment ላይ ዘላችሁ ለመሳደብ የምትሄዱ አላችሁ፣ ምንም ሳታውቁ ማለት ነው። ቪዲዮውን ሳትሰሙ ስሙ፣ ረክዙ፣ በደንብ አዳምጡ ምን እየተካሄደ እንደሆነ። ቡርኬ ሰውነቱ ቀንሷል። ቡርኬ እንደ በፊት ብዙ ነገር ማውራት አይችልም እንዳያችሁት። በቃ በደፈናው መሄድ መቅረትም አልችልበት ጉዳይ ነው ብቻ ነው የሚላት። በቃ ምንም በቃ አታስጨንቅኝ፣ እኔ የውስጤን ማናየልኝ እያላት ነው። አያችሁ፣ ቡርኬ ውስጡን እኛ አላየንለትም። ስለዚህ ቡርኬ ነው በግድ ከሀገር እንዲወጣ እየተደረገ ያለው። ይሄ ነው እውነታው፣ እውነታው ይሄ ነው። ስለዚህ ቡርኬን እኛ እናዳምጠው፣ እናግዘው፣ አይዞክ እንበለው፣ አለንልክ እንበለው፣ የሚያስፈልገውን ነገር ይንገረን። እኔ ለሀይሚ ሙሉ የትኬት ወጪዋን እችላለሁኝ። እንዲህ በቃ መውጣት እንኳን ካለባቸው አንድ ላይ ነው መውጣት ያለባቸው። ቡርኬ አንተ ስትወጣ ሀይሚ ሌላ አደጋ እንደሚጠብቃት አታውቅም? ታውቃለህ በደንብ፣ ግን አማራጭ ስለሌለክ ነው። እኛ ደግሞ ልንረዳክ እንፈልጋለን። በቃ ንገረን። Even እንኳን ቶ ቪዲዮ አትስራ፣ በቪዲዮ አትንገረን። በቃ በውስጥ ንገረን፣ ጻፍልን እስኪ በውስጥ። እኔ ጽፌልሃለሁ፣ በጣም ግጥም አድርጌ ጽፌልሃለሁ። መልስልኝ፣ አንብበክ መልስልኝ። ሀይሚም ጽፌልሻለሁ። እኔ በስልካችሁ አይደለም የምጽፈው፣ በኢሜይል ነው የምጻጻፈው ከእናንተ ጋር። So please, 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 please answer for me። እኔ text ጽፌላችኋለሁ፣ መልስ መልሱልኝ። ያለው እውነታ እህቶቼ ይሄ ነው። በቃ ቡርኬ ቡርኬ እያላችሁ ለምን ጥሏት ይሄዳል ብላችሁ እሱ ላይ የምትፈርዱ፣ ቡርኬ ተገዶ ነው። ይሄ የዛ ልጅ ሴራ ነው። ቡርኬ ዛሬ ራሱ ምንድን ነው ያለው? በቃ አታስጨንቅኝ፣ እኔ የራሴ ብቻ ይበቃኛል ሲል ሰምታችኋላ። እንዴት ይሄንን እንኳን ማሰብ ያቅታችኋል? እኔ በጣም ነው ዛሬ ያዘንኩት። እውነት እያለቀስኩኝ ነበር ቅድም። ከዛ ሳስበው ጠነከርኩኝና ለእህቶቼማ ይህንን መልእክት ማስተላለፍ አለብኝ። ቢያንስ እህቶቼ ይስሙ፣ ቢያንስ እህቶቼ ያግዙታል። ብዙ ወዳጅ አለው፣ ብዙ አድናቂ አለው። ቢያንስ ከጎኑ ይሆናሉ። ቢያንስ ጠበቃ ተቀጥሮለት እንኳን ቢያንስ የህግ አካል እንኳን ከጎኑ እንዲሆን እናደርግለታለን ብዬ ነው ቪዲዮ እየሰራ ያለሁት። እና በጣም እውነት ከዚህ በላይ እኔ ማውራት አልችልም። የምሬን ነው የምላችሁ። ውስጤ በጣም አዝኛለሁ። ምን እንደምላችሁ አላውቅም። እህቶቼ እያለቀሱ ነው። Group ላይ እያንዳንዱ እህቶቼ እያለቀሱ ነው። እስኪ ቡርኬ አንተ ሰምተክ እንኳን የእነሱን ለቅሶ እንኳን ሰምተክ ካዘንክ እስኪ ስማ፣ ድምፃቸውን ላሰማክ እስኪ እንዴት እንደሚያለቅሱ ላሰማክ እስኪ።